ሰላም አድማጭ ተመልካቾቻችን፣ ይህ ኢትዮ አርሰናል Fan TV YouTube ቻናላችን ነው። ዘወትር ከሀብታሙ አስማማው ጋር በመሆን ይዤላችሁ የምቀርበው ፕሮግራም ነው። ዛሬ እንግዲህ አብሬያችሁ የምቆየው ግርማ ታደሰ ነኝ። እንደሚታወቀው ልክ እንደ በፊቱ እንደምናደርገው ከጨዋታ በፊትና ከጨዋታ በኋላ አዳዲስ ነገሮችን review እናደርጋለን። እንግዲህ እንደሚታወቀው እንግዲህ አርሴናል እንግዲህ season ኑ ከተከፈተ የመጀመሪያው season ከፋች ነበረ last week Friday። ነገ ደግሞ በእኛ በተለይ ደግሞ በዚህ አካባቢ 7 AM morning ነው ጨዋታው የሚያደርገው ከሌስተር ሲቲ ጋር። እንግዲህ አርሰናል በጣም ሌላ አዲስ ጥሩ good news የሚባል ነገሮች እየመጡ ነው። በተለይም ደግሞ ጉዳት ላይ ወይም በ physical እና በ injury ጉዳይ ስማቸው እየተያዘ ያሉ ሶስት ተጫዋቾች እንደነ ስሚዝሮ፣ ቶሚያሱ እና ፋቢዮ ቪዬራን ጉዳይ እነሱ ተጫዋቾች ወደ training ተመልሰዋል ከ2 ቀን በፊት። የትኛው ወደ ጨዋታ ይመለሳል የሚለውን በግልጽ ሚካኤል አርቴታ እንግዲህ በ brief conference በነበራቸው እንትን ላይ specifically ይሄ ነው ብሎ አልተናገረም። ግን እንደነ ዴሊ ኒውስ እና ደግሞ ወይም ደግሞ ለንደን ስፖርት ማምሻውን ያወጡት ንባብ ምንድን ነው? በተለይ ቶሚያሱ በቀኝ ላይ ሊሰለፍ እንደሚችል ከወዲሁ ያወጡት ዘገባ ያመላክታል። እንግዲህ ይሄ ለአርሰናል ትልቅ መልካም ዜና ነው። በተለይም ደግሞ በጉዳት ደረጃ እስካሁን አዲስ injury የለም እስካሁኗ ሰዓት ድረስ። ስለዚህ so far አርሰናል በጥሩ አቋም ላይ ያለ ቡድን ነው። እንዲሁም ያው ነገ በሚደረገው ከሌስተር ሲቲ ጋር ነገር በሚደረገው ጨዋታ ከወዲሁ ግምታቸውን እየሰጡ ያሉ ሚዲያዎች እና አንዳንድ የስፖርት ተንታኞች አሉ። አርሰናል እንግዲህ ከ63 እስከ 68% ጨዋታውን ያሸንፋል የሚል ግምት ተሰጥቶታል። በግሌ እኔም የዛን ያክል ግምት ነው የሰጠሁትኝ። ምንም ያህል ልክ እንደ ክሪስታል ፓላስ የሌስተር ሲቲ ጨዋታም ከባድ እንደሚሆን ምንም ጥርጥር የለኝም። ዛሬ እንግዲህ ምንድነው እንግዲህ ከጨዋታ በፊት አዳዲስ የ injury ጉዳይ ወይም ደግሞ ማን ይሰለፋል ማን አይሰለፍም፣ ምን አዲስ ነገር አለ የሚለውን ነገር ወደ እናንተ ለመምጣት ነው። ብዙም አዲስ ነገር የለም። በዚህ በተለይ ደግሞ በዚህ በ24 ሰዓት ውስጥ ጉዳት ወይም ደግሞ አዲስ information ይኖራሉ ተብሎ ነበር። ምንም እንትን የለም። ነገር ግን አርሰናል ሶስቱ የ fitness እና injury ጉዳይ ያለባቸው የሚባሉ ተጫዋቾች በዋናው ቡድን መካተታቸው ለአርሰናል መልካም ዜና ነው። ሌላው ነገር አርሰናል እንግዲህ ከ21 ዓመት በታች ያሉ ቡድን ዛሬ ዌስትሃምን አሸንፈዋል። Last week ም ሌላ ድል ገጥሞታል። Actually last week ማንቸስተር ሁለት ጊዜ ነው ነጥብ የጣለ። በትልቁ ቡድንም ነጥብ ሲጥል በአርሰናልም 3-1 ነው የተሸነፈ ማን ዩናይትድ በ under 21። እና ዛሬም አርሰናል በ young squad ኡ ሌላ ድል ገጥሞታል። ይሄ አንደኛው good news ነው for አርሴናል። በዚሁ አጋጣሚ አንዳንድ ወዳጆቼ፣ subscribe ያደረጋችሁ ወንድሞቼ፣ ለምንድን ነው የማንቸስተርን ጉዳይ ማታቀርብ ብላችሁኛል። የማንቸስተርን ለማቅረብ እንግዲህ አንዳንድ ከኛ ባልደረቦችም እንዲሁም ከጓደኛ ጋር እየተነጋገርንበት ነው። ማንቸስተርን፣ የቼልሲን፣ የሊቨርፑልን እና ቶትንሃምን በተመለከተ አዳዲስ ዘገባዎችን ይዘንላችሁ እንቀርባለን። ይህን feedback የሰጣችሁንን ቤተሰቦቻችን thank you። ማንቸስተር እንደ ማንቸስተር እንግዲህ በተለይ ደግሞ የኳስ ደጋፊ ወይም ደግሞ የኳስ ቤተሰብ የሆነ ሰው ማንቸስተርና አርሴናል ደጋፊ ምን ያህል እንትን እንዳለን የሚታወቅ ሀቅ ነው። ቢሆንም ግን ደግሞ የማንቸስተርን ጉዳይ ይዞ ለመቅረብ ከወዲሁ እኔ ዝግጁ ነኝ። አንዳንድ ነገሮችን መዘጋጀት ያለብን ነገር እንዘጋጅና ይዘን እንቀርባለን። ዛሬ ግን ነው ቀደም ብዬ እንደተናገርኩት አርሰናልን በተመለከተ ነው news ኦችን ይዤ የመጣሁትኝ። እንግዲህ አርሰናል ያለው ነገር ይሄ ነው። ነገ እንግዲህ 7 ሰዓት ወይም ደግሞ ኢትዮጵያ ላይ ስንት ሰዓት እንደሆነ አላወቅኩትም፣ ግን እኔ ባለሁበት በዚህ ሀገር 7 AM morning ከሌስተር ሲቲ ጋር ከባድ ጨዋታ አለን። ይህን ጨዋታ በጥሩ አሸናፊነት ስሜት home game ከመሆኑ አንጻር አርሰናል ወደፊት ይገሰግሳል፣ ወደፊት ያሸንፋል የሚል ግምት እየተሰጠው ይገኛል። እኔም እንደ ደጋፊ እና እንደ አርሴናል fan ይህ እንደዚህ አይነት ስሜት ነው የሚሰማኝ። ስለዚህ ነገ ከጨዋታ በኋላ ጨዋታውን በተመለከተ አዳዲስ analysis ኦችን ይዤላችሁ ቀርባለሁ። ወይም ደግሞ Sunday morning ወይም night ላይ እንዲሁም ደግሞ ባልደረባዬ ሀብታሙ አስማማው የቀሩ አዳዲስ የጨዋታ ዝውውሮች አሉ። እሱን ጨምሮ ፕሮግራም ይሰራላችኋል። እንግዲህ እስከ ነገ ጨዋታ እስክንደርስ እንግዲህ መልካሙን ሁሉ ያብዛልን እንላለን። በዚሁ አጋጣሚ ቻናላችን እንዲያድግ like፣ share እና subscribe ያደረጋችሁ የምትደግፉን ቤተሰቦቻችን ከወዲሁ ትልቅ ምስጋና አለን። የምታበረታቱን ድጋፋችሁን እንዳይለየን ከወዲሁ እናሳስባለን። እንግዲህ ነገ ጨዋታ በኋላ ተመልሼ እመጣለሁ። እስከዛው ግን